ሰላም እንደምናችሁ ወዳጆቼ፣ ዛሬ ከአንድ መጽሐፍ ከፈላስፎች ዓለም የሚል ርዕስ ያለው መጽሐፍ ነው። ገዝታችሁ አንብቡት፣ ትወዱታላችሁ። ትርጉም ነው፣ አና ፍራንክ ነው የተረጎመው። ከዚህ ስለ ፍልስፍናና ስለ እውነት ወደ እናንተ አደርሳለሁ አንዳንድ ሀሳቦችን። በተለይም ከኒቼ ተነስቼ ነው ይሄን ሀሳብ ወደ እናንተ ላደርስ የምፈልገው። እናንተም subscribe፣ like፣ share፣ comment እያደረጋችሁ ቤተሰብ እንድትሆኑም የአክብሮት ግብዣዬ ነው። ፍልስፍናና እውነት። ፍሪድሪክ ኒቼ በፍልስፍናው በስነ ልቦናው መስክ ውስጥ ለየት ባለ መልኩ ከሚነሱ ፈላስፎች ውስጥ አንዱ ነው። ከአስተሳሰቡ ስልነት ባሻገር በተለያዩ ማህበራዊና ሃይማኖታዊ ተቋማት ላይ የሚያወርደው መሪር ትችት፣ ምጸትና ስላቅ ከወደረኞቹ ለየት ያደርገዋል። ይህም ሆኖ የአመለካከቱ ክብደት ከአፈንጋጭ ስብዕናው ጋር ተዳምሮ ያጎናጸፈው ዝና ለፖስት ሞደርኒዝም ፍልስፍና መግነን ቀላል የማይባል ደረጃ እንደነበረው በብዙዎች ዘንድ ይታመናል። ለኒቼ ፍልስፍና እውቀትና የህይወት ልምድ ብቻ ሳይሆን የአኗኗር ዘዬም ነበር። በዚህ የአኗኗር ዘዬ ውስጥ የፍልስፍናን ነፃነትና ጣዕም አጣጥሟል። በዚሁ ረዥም የፍልስፍና ጉዞም ማህበራዊ ህይወቱ ተመሰቃቅሎ፣ አእምሮው ተቃውሶ በእብደትና ብቸኝነት ሰመመን ውስጥ የፍልስፍናን ፍዳና አበሳ ተጎንጭተዋል። ኒቼ ከእውቀትና ተሞክሮ የተመለከተውን ይህንን ጣፋጭና መሪር የፍልስፍና ገጽታ በመጽሐፎቹ ውስጥ በተለመደው አፈንጋጭና አወዛጋቢ መልኩ አስፍሯቸዋል፣ ከትቧቸዋል። በመሆኑም በእርግጥ ፈላስፋ ማን ነው? ፍልስፍናስ ምንድን ነው? የሚለውን ጥያቄ ፍሬውን ከእሾሁ ለይቶ ለማብራራት መላ ሕይወቱን ለፍልስፍና አሳልፎ ከሰጠ ፈላስፋ የተሻለ አስረጅ አይኖርም በሚል ቅድመ እሳቤ ፍሪድሪክ ኒቼን መክፈቻ ለማድረግ ወደናል ይላል ጸሐፊው ተርጓሚውም ጭምር። ፍሪድሪክ ኒቼ Beyond Good and Evil እንዲሁም On the Truth and Lies በተሰኙ መጽሐፎቹ ጥንታዊውን ግሪካዊ ፈላስፋ ሄራክሊየስን በመጥቀስ ፍልስፍናና ፈላስፋን እንዲህ ባለ መልኩ ያስቀምጥልናል። ሄራክሊየስ በማንነቱ እጅግ የሚኮራ ነበር። በፈላስፋ ልብ የተሰነቀ ኩራት ደግሞ በእጅጉ ከባድ ነው። ሕይወቱ የመንጋውን ጩኸት፣ የተርታውን ሁከት የታከከም አይደለም። ሕይወቱ ስራውም በወደረኞቹ የእከክልኝ ልከክልህ መርህ የሚነዳ አልነበረም። በእርግጥ እውነተኛ ፈላስፋ በራሱ ዛቢያ የራሱን መንገድ ፈጥሮ በራሱ ዓለም ውስጥ የሚማስን ፍጡር እንደመሆኑ ተሰጥኦው ከብዙሃኑ የተለየ፣ አንዳንዴም ፍጹም እንግዳና ከፍተኛ ዋጋ ያላቸውን የሚጋፋ ነው። ከየአቅጣጫው በሚወርድበት የጥላቻ በትር የማይሰበረው በራስ የመተማመን መንፈሱ በእርግጥ እንዳልማዝ ከጠጠረ ግንብ የተገነባ የተዋቀረ መሆን አለበት። አንድ ሰው ፈላስፋ ከሆነ ቤቱን ባለት ላይ ነው የሚሰራው። በድቡሽትና በሸንበቆ የተሰራ ቤት ግን ንፋስ ሲመጣ፣ በረዶ ሲመጣ፣ ወጀብ ሲከሰት እድሜም ጤናም ጉልበትም አቅምም የለውም። Subscribe ማድረግ እንዳትረሱ። እንቀጥላለን። እንዲህ አይነቱ ግለሰብ የራሱን ምህዋር ዘርግቶ የራሱን ዓለም ፈጥሮ ነው የሚኖረው። በምናቡ በፈጠረው ዓለም ውስጥ ሰማዩ ባይኖርም እሱ ብቻውን ኮከብ ሆኖ ያበራል። እሱን ለማግኘት የፈለገ ወደ ሌላ ዓለም ገብቶ መበርበር፣ መፈተሽ፣ ማሰስ ይኖርበታል። የፈላስፋው ዓይኖች ውስጣዊውንም ሆነ ውጫዊውን ዓለም ይታዘባሉ። ምድራዊው ዓለም የሚረጨውን ከንቱነት፣ የባዶነቱን ፍላጻ ዙሪያውን ባጠረው መንፈሳዊ ጥንካሬ ይመክታል። ለገሃዱ ዓለም ከንቱነት ባለው ጥላቻ ክፋትና ክርፋቱን ተጸይፎ ይርቃል። በእርግጥ የፈላስፋነት መሰረቱም ለዚህ አልፎ ሂያጅ ታይቶ ጠፊ ዓለም ጀርባ መስጠት ነው። እንዲህ አይነት ሰዎች በምድር ላይ ስለመከሰታቸው ማወቅ በእጅጉ አስደሳች ነው። ይህ ባይሆን ከምናባዊነት አድማስ የራቀውን የሄራክሊተስ ልባዊ ኩራት ማሰብ አዳጋች ይሆን ነበር። እውነትን ለማግኘት የሚካሄደው ውስጣዊ ጉዞ በእንቅፋት የተሞላ ነው። ከዚህ አንጻር እውነትን ለመፈለግ ፈልጎም ለማግኘት መነሳት በራሱ ጤናማነትን ጥርጣሬ ውስጥ ሊከት ይችላል። ምክንያቱም ከጅምሩም እውነትን ማግኘት መቻል በራሱ አጠያያቂ ይሆናል።
የሰው ልጅ የንቃት ደረጃና የእይታ አድማስ በሰፋ ቁጥር በዙሪያው እየሰፋ ያለውን አጽናፈ ዓለም የመመልከት አቅሙ ያይላል። የዓለማችን ገደብ የለሽ ስፋትና ጥልቀት መገንዘብም ይጀምራል። አዳዲስ ፕላኔት፣ አዳዲስ ከዋክብት፣ አዳዲስ ፈለካዊ አካላት፣ በአጠቃላይ ከዚህ ቀደም የማይታወቁ አዳዲስ ምስሎች ይፋ መሆን ይጀምራሉ። AI፣ ChatGPT፣ TikTok and blah blah things ከዚህ በፊት አልነበሩም፣ አሁን መጥተዋል። ፈላስፋ ይህን ይዋጃል። ሳይንስ ከሰው ልጅ ንቃተ ህሊና ጋር እያደገ ከዘመን ርዝማኔ ጋር ተያይዞ እያበበ ነው። ስኬቱም በእያንዳንዱ እርምጃውና በአጠቃላይ ገጽታው ላይ ሲንጸባረቅ ይታያል። ፍልስፍና በአንጻሩ ከሳይንስ መስፋት ጋር ተያይዞ ቀስ በቀስ እየሰጠመ ደረጃ በደረጃ እየወደቀ ይገኛል። ጠንካራ ሀሳብን ማን ያላምጣል? ሹፈትን ግን ሁሉም ይልሳል። Subscribe ማድረግ እንዳይረሳ። የተቀረውም የፍልስፍና ርዝራዥ በብዙዎች ላይ ጥርጣሬና ቅሬታ መፍጠር ጀምሯል። አሁን ፍልስፍና በዘመን እምነትን የተገደበ አመለካከት ሆኗል። ወደ ውስጥ የመጥለቅ ካፋፍ የመውጣት ተፈጥሯዊ መብቱን በራሱ ጊዜ የገደበው የዘመኑ ፍልስፍና ከመላምታዊ እውቀት ተፈርጇል። በእርግጥ ፍልስፍና ከመጨረሻው አጋት ደርሶ የመጨረሻ እስትንፋሱን እያቃተተ ይገኛል። በፈላስፋው መንገድ ላይ የተጋረጡ መልከ ብዙ አደጋዎችን ከግንዛቤ ካስገባን በዚህ ዘመን የፍልስፍናን ፍሬ ማጣጣም መቻሉ ጥያቄ ምልክት ውስጥ ይገባል። ሳይንስ በቁመትና በወርድ እየፈረጠመ በግዛቱም እየሰፋ ባለበት ዘመን ፈላስፋው ከተማሪነትና ከመስካሪነት የዘለለ ሚና ሊኖረው አይችልም። ልግፋም ቢል በተገደበች መስኩ ላይ ከመጥበብ ባለፈ የሚያተርፈው ግትርነትን ብቻ ይሆናል። በመሆኑም ፈላስፋው መገኘት ከሚገባው ከፍታ ተገኝቶ ነገራትን ቁልቁልና ሽቅብ የመመልከት በጥልቀት የማጤን እድሉን አያገኝም። ይህ እውነት ቢሆንም ለፍልስፍና ፍቅር ስለ እውነት ልቡን የሰጠ በዘመኑ ነባራዊ ሁኔታ ተገፍቶ ፍልስፍናን አይርቅም። ባይሆን ማዕረጉ ቀርቶበት ፈላስፋም ጠቢብም ሳይሰኝ እውነትና ውበትን እያመለከ ይኖራል። የሕይወትን እልፍ ስንክሳር ተቋቁሞ ተግዳሮቶቿን ቸል ብሎ ማብቂያ ለሌለው መሰናክል ራሱን አሳልፎ ይሰጣል። ፍልስፍናን ብሎ በአደጋ ወደ ተከበበው ጨዋታ ሰተት ብሎ ይገባል። በዚህ ዘመን ፈላስፋ ለመሆን እሳትን መጉረስ ያስፈልጋል። ብቻን መቆምም የመጀመሪያው አማራጭ ይሆናል። ምናልባት የሰከነ ጤናው በህመም ይደፈርሳል። አእምሮው በሚስቱ ጭቅጭቅ፣ በጓደኞቹ ምጸት ይደማል፣ ይቃወሳል። በወዳጅ ዘመድ እጦት ብቸኝነትን ወዳጁ ያደርጋል። በተስፋ መቁረጥም ውስጥ ሆኖ ይህን ሁሉ ችግር በራሱ ላይ ይጋብዛል። ሆኖም ሀሳቦቹ ማቆጥቆጥ ጀምረው ነቁጥ የብርሃን ብልጭታ ሲመለከት ቢያንስ ከትላንት በተሻለ ለነገ ራሱን የሚያበረታታበት ተስፋን ይሰንቃል። Subscribe ማድረግ እንዳይረሳ።